ዋና ዋና ዜና። በመተማ አካባቢ ያለው ውጥረት እንደቀጠለ መሆኑ ተሰማም። በጎንደር ከተማ ያለው ስርዓት አልበኝነት እንደቀጠለ መሆኑ ተነገረም። አዲስ የተመሰረተው የማዕከላዊ ኢትዮጵያ ክልል ሀገሪቱ ውስጥ ወንጀል ከሚፈጸምባቸው አካባቢዎች አንዱ እንደሆነ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመተማ አካባቢ ያለው ውጥረት እንደቀጠለ መሆኑ ተሰማም። ፋኖ የተባለው ታጣቂ ቡድን ምዕራብ ጎንደርን ለመቆጣጠር በሚመስል መልኩ ከተለያዩ አካባቢዎች ወደ ሸዲ ከተማ የመጠጋት አዝማሚያ ያለ ያሉን የመረጃ ምንጮቻችን አሁን በአካባቢው ውጥረት መንገሱን ገልጸዋል። ቋራ በኩል በርከት ያለ ኃይል አሰባስቦ የመጣውን ፋኖ የተባለ ታጣቂ የተመለከተው የመከላከያ ሰራዊት ከነበረው ኃይል አንጻር ደለጎ ከተማን ለቆ እንደወጣና ፋኖ ከተማዋን እንደያዛት ምንጮች ተናግረዋል። በተመሳሳይ መከላከያ ሰራዊቱ ከቀናት በፊት ሽንፋ ከተማን ለቆ በመውጣቱ ከተማዋ በፋኖ ቁጥጥር ስር ሆናለች ያሉት የመረጃ ምንጮች የመከላከያ ሰራዊቱ በደለጎና ሽንፋ ከተማ አሰማርቶት የነበረው ኃይል ትንሽ ስለሆነ ነው ከተማዎችን የለቀቃቸው ብለዋል። መከላከያ ሰራዊቱ ደለጎ ከተማን መልቀቁን የሰማው የፋኖ ታጣቂ ኃይል በከተማዋ ገብቶ እየጨፈረ የተቀረጸ ተንቀሳቃሽ ምስል በማህበራዊ ሚዲያ እየተዘዋወረም ፋኖ መተማ ከተማን እንደተቆጣጠረ ተደርጎ የሚሰራጨው ወሬ ፍጹም ውሸት ነው ተብሏል። ከቀናት በፊት ፋኖ የተባለው ታጣቂ መተማ ዮሐንስ ከተማን ያለምንም ውጊያ ለተወሰኑ ሰዓታት ተቆጣጥሮ የነበር ቢሆንም ወዲያውኑ መከላከያ ሰራዊቱ ከተማዋን መልሶ መቆጣጠሩንና አሁንም በመከላከያ ሰራዊት ቁጥጥር ስር መሆኗን የከተማዋ ነዋሪዎች ተናግረዋል። በሸዲ ከተማ ያለው መንግስት ኃይል የተጠናከረ በመሆኑ የፋኖ ታጣቂው አለው ለማለት ያክል ካሳየው ሙከራ በዘለለም የመከላከያውን ምሽግ ሰብሮ አካባቢውን ሙሉ በሙሉ ይቆጣጠራል ተብሎ አይታሰብም ያሉን የሸዲ ከተማ ነዋሪዎች ባለፈው ከዘባጭ ባህር በኩል የመጣ ፋኖ ሙከራ ቢያደርግም በደረሰበት የከባድ መሳሪያ አጸፋ ተመልሶ መሸሸቱን ገልጸዋል። ከደንቢያና አለፋ አካባቢ ተሰባስቦ ወደ መተማ ወረዳ የተጠጋ የፋኖ ታጣቂ ቡድን ሻሽጌ ከተባለ ቀበሌ እየተሰባሰበ ቢሆንም እስካሁን እዚህ ግባ የሚባል ሙከራ እንደሌለ ታውቋል። ከቀናት በፊት ጀምሮ በኩመራ ውላላ በኩል የመጣ ሌላ ታጣቂ ቡድን በመቃ በኩል ወደ ሸዲ ከተማ ለማለፍ በሚል ያደረገው ሙከራ በመቃ ቀበሌ ማህበረሰብ ተቀባይነት አላገኘም ያሉት ምንጮች ህዝቡም ቀጠናችን የጦርነት ቀጠና እንዲሆን አንፈልግም፣ ከፈለጋችሁ በሌላ አቅጣጫ ሄዱና ተዋጉ ማለቱን ተናግረዋል። ይህ በእንዲህ እንዳለ አንዳንድ መደበኛና ኢመደበኛ የሆኑ ሚዲያዎች ያልሆነ ዘገባ እየዘገቡ ነው የሚሉት ወገኖች የጀርመን ራዲዮ አማርኛው አገልግሎት ሳይቀር በመተማ ከባድ ጦርነት እንዳለና ፋኖ እየተዋጋ ከተሞችን እየያዘ እንደሆነ ተደርጎ እየተዘገበ ያለው አካሄድ ህዝብንና ዜጎችን የሚያሳስት ነው ብለዋል። በተለይም ኢትዮ ፎረም የሚባል የዩቲዩብ ቅልብተኛ ሚዲያ ተከታይ ለማብዛትና የተጠናወተውን ጭፍን የመንግስት ጥላቻ ለማርካት ሲል ስለ ምዕራብ ጎንደር ወቅታዊ ሁኔታ ቆርጦ ቀጥል ዘገባዎችን እየሰራ መሆኑ ታውቋል። በአካባቢው ያለው የቅማንት ህዝብ ራሱን በሚገባ በማደራጀት ሊቃጣበት ከሚችል የጽንፈኞች ጥቃት መከላከል አለበት ያሉት የቅማንት መብት ተሟጋቾች ጽንፈኞች የተፈጠረውን ግርግር ተከትለው የተለመደውን ዘር ተኮር ጥቃት ሊፈጥሩ እንደሚችሉ አመላካች ሁኔታዎች አሉ ብለዋል። በጎንደር ከተማ ያለው ስርዓት አልበኝነት እንደቀጠለ መሆኑ ተነገረም። በዝርፊያ እገታና ግድያ እየተናጠች ያለችው ጎንደር ከተማ በውስጧ የተፈጠረው ስርዓት አልበኝነት ዛሬም ተጠናክሮ መቀጠሉን የመረጃ ምንጮቻችን ገልጸዋል። እገታና ግድያ የዕለት ከዕለት ዜናዎች የሆኑባት ጎንደር ከተማ ዛሬም ቁጥራቸው 5 የሚደርሱ ዜጎች ታፍነው ተወስደውባታል ተብሏል። ዛሬ ከተማው አስተዳደር ባወጣው ዘገባ 2920 ሊትር ቤንዚን በ107 ጀሪካኖች ጭኖ ለማምለጥ ሙከራ ያደረገ ሚኒባስ የህዝብ ማመላለሻ መኪና በቁጥጥር ስር መዋሉንም አሳውቋል። በህገወጥ መንገድ ተጭኖ የተገኘው ቤንዚን ለፋኖ ታጣቂዎች ለማድረስ የተዘጋጀ ነበር የሚሉ መረጃዎች እየወጡ ቢሆንም ግለሰቦች ወደ ሌላ አካባቢ ወስደው በውድ ዋጋ ለመሸጥና ትርፍ ለማጋበስ ያደረጉት ሙከራ ነው የሚሉም አልታጡም። በከተማዋ ከ2012 ዓ.ም መስከረም ወር ጀምሮ በቅማንቶች ላይ ያነጣጠሩ ዝርፊያዎች፣ ግድያዎች፣ እገታዎችና ንብረት ማውደሞች ሲካሄዱም የጸጥታ ክፍሉም ሆነ ህብረተሰቡ ምንም እንዳልተፈጠረ ዝም ብሎ ይመለከት ነበር የሚሉት የመረጃ ምንጮች ዛሬ ግን እገታውና ግድያው ዘር፣ ቀለምና ሃይማኖት ሳይለይ ያገኘውን እየበላው ነው ብለዋል። ዛሬም በተለያዩ የከተማው አካባቢዎች ህጻናትና አዋቂዎች እየታገቱ ናቸው የሚሉት የከተማዋ ነዋሪዎች በአሁኑ ሰዓት የከተማው ማህበረሰብ በከባድ ጭንቀት ስር ነው ሲሉ በምሬት ገልጸዋል። ጉዳዩን አስመልክቶ መግለጫ ያወጣው የክልሉ ሰላምና ደህንነት ቢሮ ወንጀል ፈጻሚዎቹ እዛው በከተማው ውስጥ በህብረተሰቡ መካከል ተደብቀው እንደሚገኙ ተናግሯል። በተያያዘ ዜና አጋቾቹና ዘራፊዎቹ በጎንደር ዙሪያ አይባ እንዲሁም በከተማው የአይራና ጫንቅ ብላ እጅግ አካባቢዎች በስፋት ተደራጅተው እንደሚገኙ መረጃ ምንጮች ጠቁመዋል። በእገታው ከዞን እስከ ቀበሌ ባሉ የመንግስት መዋቅሮች ውስጥ የተሰገሰጉ የመንግስት ካድሬዎችና የጸጥታ ዘርፍ ውስጥ የሚሰሩ ግለሰቦች አሉበት ሲሉ የገለጹልን የከተማው ነዋሪዎች ጎንደር ከተማ ብቻ ሳይሆን በአብዛኛው አማራ ክልል አካባቢዎች የመንግስት መዋቅር ስር ነቀል ለውጥ ተደርጎበት እንደገና ካልተደራጀ የተፈጠረው ስርዓት አልበኝነት በቀላሉ አይቆምም ብለዋል። ወንጀሉ በከፍተኛ ሚስጥር በህቡዕ በተደራጁ የማፊያና የሙሰኛ ቡድን አባላት ቅንጅት እንደሚሰራ ቢታወቅም በዞንና በወረዳ ብሎም በቀበሌ መዋቅር በኩል ችግሩን ለመፍታት የሚጥር የለም ተብሏል። የከተማው ህብረተሰብ ችግሩን ለይቶ ከማውጣት ይልቅ አጋቾችና ዘራፊዎች የሚፈጥሩትን የመንግስትን ስም የማጥፋት ፕሮፓጋንዳ ተቀብሎም በግብታዊነት ከወንጀለኞች ጎን መቆሙን እነ ደሳለኝ ጣሰው ያወጡት መግለጫ ያመላክታል። የጎንደር ከተማ ችግር የሚፈታው የህብረተሰቡ ግንዛቤ ላይ ትልቅ ስራ ተሰርቶ አዲስ ማህበረሰብ ተኮር አሰራር ሲዘረጋ ብቻ ነው የሚሉት ወገኖች ህዝቡ በጉዳይ ላይ መክሮ የጋራ መረዳት መያዝ አለበት ብለዋል። ከተማ አስተዳደሩ በዛሬው ዕለት ከቀበሌ እስከ ክፍለ ከተማ ያሉ የተወሰኑ ከፍተኛ አመራሮችንና የመንግስት የጸጥታ አካላትን በከተማዋ ግጭት በማባባስ፣ ሰዎችን በማገትና ገንዘብ በመቀበል እንዲሁም በህገወጥ የጦር መሳሪያ ዝውውር እጃቸው አለበት በሚል ማሰር መጀመሩ ታውቋል። አዲስ የተመሰረተው የማዕከላዊ ኢትዮጵያ ክልል ሀገሪቱ ውስጥ ወንጀል ከሚፈጸምባቸው አካባቢዎች አንዱ እንደሆነ ተገለጸም። በክልል ውስጥ የሚነሱ የማንነትና የራስ አስተዳደር ጥያቄዎችን ተከትሎ በሚፈጠሩ ግጭቶች ከፍተኛ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ኪሳራ እየደረሰ መሆኑም ተመላክቷል። ከሰሞኑም የማዕከላዊ ኢትዮጵያ ክልል መመስረቱን ተከትሎ በልዩ ወረዳ መዋቅር ከጉራጌ ዞን ተለይቶ በቀጥታ ተጠሪነቱ ለክልሉ እንዲሆን በተደረገው የማረቆ ልዩ ወረዳ በተፈጸመ ጥቃት በርካታ ሰላማዊ ዜጎች ተገድለዋል፣ ቤቶች ተቃጥለዋል፣ እንስሳትም ጭምር ተገድለዋል። በማረቆና በመስቃን አካባቢ ከሚነሳው ግጭት በተጨማሪ በተለያዩ የጉራጌ ዞኖች በተፈጠረ ግጭት ከ55 በላይ ሰላማዊ ዜጎች መገደላቸውን ጎጎት የተባለው ፓርቲ አሳውቋል። በዞኑ የተለያዩ አካባቢዎች ለተፈጠረው የጸጥታ ችግር የመንግስትን መዋቅር ተጠያቂ ያደረገው ፓርቲው በርካታ አካባቢዎች ከመንግስት ቁጥጥር ውጭ ሆነው በህገወጥ ኃይሎች እጅ ወድቀዋል ብሏል። በተለይም በኢንሴኖ ከተማና አካባቢው በሚፈጸም ተደጋጋሚ ዘር ተኮር ጥቃት በርካታ ሰላማዊ ዜጎች እየተገደሉ ነው፣ ንብረትም እየተዘረፈ ነው የሚሉ ቅሬታዎች ከማረቆ ህዝብ ዘንድ በስፋት ይነሳሉ። የይገባኛል ጥያቄ የሚነሳባቸው በማረቆና መስቃን መካከል የሚገኙ 9 ቀበሌዎች አሁንም ህጋዊ እልባት ካላገኙ ችግሩ ተባብሶ ይቀጥላል የሚሉት የአካባቢው ነዋሪዎች ለዚህ ሁሉ እልቂት ተጠያቂዎቹ ቀጠናውን የሚያስተዳድሩት የመንግስት ካድሬዎች ናቸው ሲሉ ክስ አቅርበዋል። በሁለቱም ወረዳዎች ለሚነሳው ግጭት በዋናነት ተጠያቂዎቹ የጉራጌ ዞን ብልጽግና ካድሬዎች መሆናቸውን የሚጠቁሙት የኢንሴኖ ነዋሪዎች የተወሰኑ ባለስልጣናት ታጥቀው አካባቢውን ከሚያሸብሩ ኃይሎች ጋር ግንኙነት እንዳላቸውም ተናግረዋል። በተለይም የጸጥታ ኃይሉ ገለልተኛ ሆኖ ችግሩን በትክክል ሊቆጣጠር አልቻለም የሚሉት ቅሬታ አቅራቢዎቹም የመንግስት አመራሩ ያዘዘውን ብቻ ስለሚሰራ በዚህ መካከል ህጻናት፣ አዛውንቶችና ሴቶች የጉዳቱ ሰለባ እየሆኑ ነው ብለዋል። በቅርቡ ይገባኛል ጥያቄ የሚነሳባቸው 9ኙ ቀበሌዎች ወደ ማረቆ ልዩ ወረዳ ይካተቱ በሚል ይቀሰቅሳሉ የተባሉ በርካታ ሰዎች እንደታሰሩና አንዳንዶችም የደረሱበት እንዳልታወቀ ሲነገር የቆየ ሲሆን ከሰሞኑም በአካባቢው በተነሳው ግጭት በርካታ ህጻናት፣ አዛውንቶችና የቤት እንስሳት ጭምር በግፍ ተገድለው የሚያሳይ የምስል ማስረጃ በማህበራዊ ሚዲያ ሲንቀሳቀስ ተስተውሏል። የቀጠናው ባለስልጣናት በአካባቢው በተደጋጋሚ የሚነሳው ግጭት በማህበራዊ ሚዲያ እንዳይዘገብና ገለልተኛ ወገኖች ገብተው እንዳያጋልጡት ለማድረግ አበክረው እንደሚሰሩ ታውቋል። ወደ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።